ሰላም አሌይኩም ውድ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ ለየት ያለ ዶሮ በስጋና በቅጣ እንሰራለን ማለት ነው። ቪዲዮ እስከ መጨረሻውን ተከታተለኝ። እዚህ ጋር እንደምታዩ የደረት ስጋና ድንች አዘጋጅቻለሁ። እዚህ ጋር ሩብና ቅመሞች አለ ማለት ነው። እዚህ ጋር ነጭ ሽንኩርትና ብዛር፣ ፓፕሪካ፣ ጨው፣ ከሙን፣ ቆንዶ በርበሬና ብዛር አዘጋጅቻለሁ የምቀላቀለው ማለት ነው። ቪዲዮ እስከ መጨረሻ ተከታተሉኝ ውዶቼ። እዚህ ጋር እንደምታዩት ሁሉ ነገር አዘጋጅቻለሁ እና እንዴት ናችሁ? ደህና ናችሁ ወይ? እንዴት ይዛችኋል? በዚህ መልክ በቅጥነቱ እንደዚህ ከትፌ ወዲያውም እንደሚበስል ታውቃላችሁ። ዶሮ የዚህ ሀገር በተለይ ውጭ የሆነው ዶሮቹን ታውቃላችሁ። ከዛ ቅመሙን ይጨምራለሁ። ከዛ ደግሞ እርጎ፣ ያው እንደምታዩት ሁሉንም አንድ ላይ መደባለቅ ነው። ትንሽ ወይራ ዘይት፣ እንደምታዩት ወይራ ዘይት ለጣዕሙም እንደ ኖርማል ዘይት አይደለም፣ ትንሽ ሎሚ ጁስ ማለት ነው። ከዛ በደንብ ሁሉንም ቀላቅለን 20 ደቂቃ ወይ 30 እንደ በጊዜ የምትሰሩ ከሆነ ፍሪጅ ላይ የፈለጋችሁበት ሰዓት ለመውጣት ቀላቅላችሁ ፍሪጅ ውስጥ ማስቀመጥ ነው። ይኸው እንደምታዩት ሁሉንም አደባላልቄው በዚህ መልክ ተመልሻለሁ ማለት ነው። አሁን የሚቀራልን ድንች ነው። በደንብ ልጠን አጥበን ቤት ውስጥ የሚዘጋጀውን ቺፕስ ወይም ድንች ከሽ ያለ ጣዕሙ ጥሩ ሆነውን አሳያችኋለሁ። በዚህ መልክ ከትፍ ያለው እንደምታዩት በጣም ቆንጆ ነው። የሆነ ድምፁ ራሱ ከሽ ከሽ እያለ ነው የምትበሉት። ብዙ ጊዜ በረዶ ውስጥ የሚቀመጠው እንደዚህ ሱቆች የሚገዛው የለ ልክ እንደሱ ነው የሚሆነው። በዚህ ከትፌ ጨርሻለሁ። አሁን ደግሞ ለብ ያለ ውሃ ላይ ትንሽ ጨው አድርገን 10 ደቂቃ ብቻ ግንፍል እናደርጋለን። ብዙ ሳይሆን ማለት ነው። ለምን ከሽ ከሽ ድምፅ እንደሊያመጣ ስለፈለገ ነው። የሆነ ዘይት የሚጠጣው የሆነ ስትበሉ እጃችሁን እንትን የሆነ ልልጥጥ የሚል ነገር አይደለም። ትንሽ ሰዓት ውሃ ውስጥ እናገነፍለውና አውጥተን መጠበስ ነው። ምንም የሚከብዳችሁ ነገር የለውም። አዛን እያለ ነው እና ይህን የምላችሁ ውድ ቤተሰቦቼ እንዴት ናችሁ? ሁሉ ሰላም ነው ወይ? እዚህ ጋር ደግሞ ዘይት እያሞቅኩ ነው ለድንች ማለት ነው። እዚህ ጋር ደግሞ ዶሯችን ነው ምንጠብሰው። ድንቹም ትንሽ ይቀራል፣ አወጣለሁ ትንሽ ቆይቼ፣ ብዙ መቆየት የለበትም። ወይራ ዘይቴን አደርጋለሁ። እንደምታዩኝ ግልዋል ድስትና ዘይት። ከዛ ስጋውን ቀስ ብላችሁ አርጉት፣ እጃችሁን ማለት ነው። የእናንተ ላሉ እንጂ እጆቼ ሁላ ጥቁር ጥቁር ያለ ነው የሚበዛው። በተለይም ዘይት ጋር እንዲሁም ዶሮ oven ውስጥ ስናወጣ ስናስገባ፣ ስብሃናላህ አላህ ይጠብቃችሁ፣ አላህ ይጠብቀን። እነ ስራ እንዴት ይዟችኋል? ሀገራችንም አላህ ሰላም ያርገው። እና ውሃ የለ ምን የለ መጠጥ አለ ቆንጆ ዶሮ ጥብስ ነው የምናደርገው በዚህ ማለት ነው። እኔ ዶሮ ሲጠብስ ብዙ ጊዜ ውሃ አይወርድብኝም ወይም ውሃ እንትን አይልም። አሁን ድንችን ጥፍጥፍ ብለዋል። መልሼ ወደ ዘይት ነው የማደርገው። አሁን እንደምታዩት ቆንጆ ነው። ግንፍል አድርጌ አውጥቼበታለሁ። ውሃውን ያ ወርዶበታል። ወንፊት ነገር ላይ ካረጋችሁ ማለት ነው። እስኪ ያው ዶሮን እየጠምጠብ ማነው ድንቹን እየጠበሰን እስከዛ ሶሱን ነው የምናዘጋጀው። በላይ ላይ የምናደርገው ሶስ ይሄ ገሽት ክሬም አለኝ። በሁለቱም ነው ያለው ክሬሞቹን። ከፈለጋችሁ አንዳንዱ ከፈለጋችሁ ሁለቱም እንደ ብዛቱ ነው የምትጠቀመው። ያው እኔ የምጠቀመው ሁለቱንም ነው ማለት ነው። ያው ቅጣውን እዚህ ጋር አስቀምጫለሁ። እንደምታዩት ቆንጆ ነው። ብዙ ጊዜ ለሳንድዊች የሚመቸው ቅጣ ነው። በዚህ ክሬም ከፍጠር እየቀበን ያው የምንፈልገው ቅጣ ላይ እየሸፋፈን ድንችና ዶሮ ውስጥ አድርገን ፓይሬክስ ላይ ልክ እንደ በሸመል እንደምንሰራ ነው የምንሰራላችሁ። አሁን አሳያችኋለሁ። ድንቹን ዘይት ይግለዋል።
እንዳለ ይጨምራለሁ ማለት ነው። ያው ጨምሬያቸዋለሁ። ሲያወጣ ደግሞ ታላችሁ ነጭ ሆኖ ክሽ ክሽ ያለ ቆንጆ ጣዕም አለው። ድንች ቺፕስ ሆኖ ነው የሚወጣው። ታላችሁ ያው በጣም ያምራል። ያው እንደምታዩት አሁን ወደ ሶሱ እንመለሳለን ማለት ነው። መጀመሪያ ገሽቶን እናደርጋለን። ያኛው ክሬሙንም ትንሽ፣ እኔ ሁለቱንም ነው የምጠቀመው። በብዛት የምትጠቀሙ ከሆነ ሁሉንም ማድረግ፣ ያው ሁሉንም አድርጌ በዚህ እንትን ብያለሁ። ወይራ ዘይትና ቆንዶ በርበሬና ጨው ብቻ ነው ያ ክሬም የሚያስፈልገው። ዶሮ እንደነገርኳችሁ ውሃ የለ ምን የለ፣ ጥብስ ብሎ ልስልስ ያለ የዶሮ ጥብስ ሆኖ ተዘጋጅቷል። ድንቹም እየጠበስኩ ነው። ክሬሙንም አዘጋጅቻለሁ። እንደምታዩት የምፈልገው እቃ ማድረግ ብቻ ነው የሚቀረው። ያው እንደምታዩት ድንች በቃ ቆንጆ ከለሩ ያማረ፣ ምንም የተበላሸ ወይ እንትን ያለው ዘይቱም አይጠጣም። ግንፍል አድርጋችሁ ስትጠብሱ ማለት ነው። ያው በዚህ መልክ ማለት ነው። በጣም ቆንጆ ነው። እናያችሁ ያምራል። የቅድሙ ክሬሙ ላይ ጨውና ቆንዶ በርበሬ ዘይት ነው። በደንብ አቀላቅለን ፍሪጅ ላይ እናስቀምጣለን። ወይም ወዲያው የምትፈልጉ ከሆነ ማድረግ ትችላላችሁ። ብዙ የሚከብደው ነገር የለም ውድ ቤተሰቦቼ። ጨው ማለት ይሄ ነው፣ ሌላ ነገር እንዳይመስላችሁ። ያው እንደምታዩት በደንብ ቀላቅዬ አዘጋጅቼ ሁሉንም ድርድር አርጌያለሁ። የምፈልገው እቃ ለማድረግ ብቻ ነው የሚቀራልኝ ማለት ነው። እንደምታዩት ያው ቅጣውንም አዘጋጅቻለሁ። ማረገው ባይሬክስ ይሄ ነው። ይኸው እንደምታዩኝ ባይሬክሱ ለመጀመሪያ የምናደርገው የገበታ ቅቤ በታች እንቀባለን። ንጹህ የገበታ ቅቤ ማለት ነው። አንደኛ በታች ጥሩ ልስልስ ያለ ቅጣ ሆኖ ይቀመጣል። ሁለተኛ ለጣዕሙም ጥሩ ነው። Over ስለምናደርገው በታችና በላይ ቆንጆ color ይሰጣል። ጣዕሙም እንዲሁም ልዩ ነው የሚሆነው። በደንብ ነው የምንቀባው። እንደዚህ አድርገን ወዲህ ቂጣው ላይ ቅድም ያሳየዋቸው جبن ከፍተሩን ቅብት አድርገን ያው ድንቹን ምንም አልሆነም። ቢጫ የለ ቀይ የለ ነጭ ሆነ ከሽ ያለ ድንቹን የጠበሰ ነው። ሶሱም በዚህ አዘጋጅቻለሁ። አሁን ይሄንን ደግሞ ቂጣ ላይ እየቀባን ባይሬክሱ ላይ፣ ይሄ ደግሞ cheese جبن ነው። በላይ ላይ የምናደርገው መሀሉንም እናስገባለን። አሁን ይሄንን ደግሞ ምን እናደርጋለን? እየቀባን ባይሬክሱ ላይ እንደረድራለን። አያችሁ ዶሮን በጣም ያምራል። ልስልስ ያለ ድርቅነት ምናምን የለው፣ ብስል ያለ በዚህ አዘጋጅቻለሁ። ቀለል ያለ ወዲያው የምትጨርሱት። አሁን ከዛኛው እየቀነሰን ቅብት አድርገን ባይሬክሱ ላይ ዙሪያውን እናስይዛለን። እንደዚህ ማለት ነው። አያችሁ ከጥግ እስከ ጥግ ጫፍ ጫፉ ሳይቀር እንደዚህ ቅብት አድርገን ሁሉም ላይ ድርድር እናደርጋለን ማለት ነው። እንደዚህ ባይሬክሱን አምጥተን ግማሹን ወደ ውጭ ግማሹን ደግሞ ወደ ውስጥ አድርገን መደረደር። አያችሁ እንዲህ ማለት ነው። ይሄ ሁሉም ላይ እንደዚህ ቀብቼ ዙሪያን አስይዤ ያለው። አሁን የምፈልገው ነገሮችን ወደ ውስጥ ማድረግ ነው። ምንም አይከብዳችሁም። ወዲያው ነው የምትጨርሱት።
ማሻላ እያላችሁ አበረታቱ። ብዙ ነገር አሳያችኋለሁ ውድ ቤተሰቦቼ። አሁን የምናደርገው ዶሮውን ነው ማለት ነው። ቀጣይ ደግሞ እንዲሁም ድንች እናደርጋለን። ሞዘሬላ አድርገን ሽፍን አድርገን የቅድሙን ሶስን በላይ ለማድረግ ነው። ምንም የሚከብዳችሁ ነገር የለም ውድ ቤተሰቦቼ። እንደዚህ እያላችሁ እስከ መጨረሻው መጨረስ ነው። Oven ለኩሽ ያለው በትንሹ በላይና በታች ቡኒ ሲሆን ማውጣት ነው። ምን የሚከብዳችሁ ነገር የለም። ከዛ እየቆረሳችሁ بالعافية ባቸው። ሁላችንም አላህ ይጠብቀን፣ ሀገራችንም አላህ ሰላም ያርገው። የመሀሉ ላይ ትንሽ ክፍተት ግጣ ያልሞላበት ቦታ አለ። እሱ ጋር ደግሞ አንድ ሙሉን ልጥፍ አድርጌ የቅድሙን ክሬሙን ነው በላይ ላይ የማረገው። በኋላ ሲቆረስ እንዳይፈረስ በደንብ ጫን ጫን ብለን ልክ እንደ ኬኩ ነው ስትቆረሱ እንዳይፈራረስ ማለት ነው። ከዛ ክሬሙን በላይ ላይ ትንሽ ቀብቼበት ዋናው ሶስ ወይም በሸሜሉን የመሰለ ክሬሞችን በላይ ለማድረግ ነው። ከዛ ምንም የሚከብዳችሁ ነገር የለውም። ያው ዙሪያውን እንዳለ እናስይዛለን። ሲበላም ጣዕም ይኖራል። ስንሰራ ደግሞ በቃ ሳትበሉት አቀራረቡ አሰራሩ ደስ የሚል ነገር አለ አይደል? በቃ እንደዚህ አሁን ሶሱን ፈሰስ እናደርጋለን። ከዛ oven ውስጥ ማድረግ ነው። ምንም የሚከብዳችሁ ነገር የለው ውድ ቤተሰቦቼ። ኢትዮጵያ ለዘላለም ትኖር፣ ችግሯ መከራዋ ይለፍልን። እንግዲህ ይሄ ነው የምመኘው። ከዛ እንደዚህ አድርገን oven ውስጥ በታችና በላይ መለኮስ ብቻ ነው የሚቀራብን። ምንም አይከብዳችሁም ውድ ቤተሰቦቼ። ያው እንደምታዩት እንደዚህ ነው።